እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደምታውቁት በኮሮና ቫይረስ ምክንያት ሁላችንም በየቤት ውስጥ ነን። ለዚህም ከእህቴና ከወንድሞቼ ጋር ፕሮግራሞችን ይዘንላችሁ መጥተናል። እናንተስ እንዴት ናችሁ? እንዲያውም የአሁኑ ሳምንት ሕማማት ነው፣ የእግዚአብሔር የኢየሱስ ክርስቶስን መሰቀል የምናስታውስበት። ከዚህም በተጨማሪ ደግሞ በቫይረሱ ምክንያት ሁላችንም ቤት ውስጥ ነን። ለዛ ዛሬ የመጽሐፍ ቅዱስ ፕሮግራም ይዘንላችሁ ቀርበናል። እባካችሁ ተከታተሉ። እንግዲህ እንደምታውቁት ኢየሱስ ክርስቶስ የእኛ መድኃኒት ነው። እኛን ለማዳን ነው ወደዚች ዓለም የመጣው። ከዚህም በተጨማሪ ደግሞ አሁን በዓለም ላይ የኮሮና ቫይረስን መድኃኒት ለማግኘት ሰዎች እየጣሩ ነው። እናም ደግሞ ስለዚህ መድኃኒት እንደሚሰጠን እናምናለን፣ ደግሞም ይሰጠናል። ሁላችንም እኛም ቤታችን ውስጥ ሆነን እየጸለይን ነው። እናንተም ደግሞ በተቻለ ባላችሁ ጊዜ ከእናንተም አልፎ ለዓለም ላሉት ሰዎች መጸለይ ይገባችኋል ማለት ነው። እናም ደግሞ መፍራትም የለባችሁም፣ እግዚአብሔር ከኛ ጋር ነው። አሁን እንግዶችን አስተዋውቃችኋለሁ። እቺ ሎይድ አሸናፊ ትባላለች። 6 ዓመቷ ነው። እናም ደግሞ የአንደኛ ክፍል ተማሪ ነች። እናም እንደምታያት ቆንጆ ነች እና የአንደኛ ክፍል ተማሪ ነች እና ደግሞ ጸባይኛ ነች። እንወዳታለን። እና ደግሞ ቤት ቤት ውስጥ ሎዬ ነው የምንላት፣ ሎዬ ነው የምንላት። ይሄ ደግሞ አሴር አሸናፊ ይባላል። 4 አመቱ ነው። የነርሰሪ ተማሪ ነው። እናም ደግሞ እንደምታዩት ቆንጆ ነው። ትንሽ ግን በጥባጭ ነው። እንወደዋለን። የቤት ስሙ ደግሞ ሲ ይባላል። ታናሽ ወንድሜ ሚካኤል አሸናፊ ይባላል። የ9 ዓመት ልጅ ነው። እናም ደግሞ አራተኛ ክፍል ነው። የሚማረውም ዩኒቲ አካዳሚ ነው። እናም ደግሞ ጎበዝ ተማሪ ነው። እንወደዋለን። የቤት ስሙ ደግሞ ሚኪ ይባላል። አሁን ወደ ዝግጅታችን እንገባለን። በመጀመሪያ አሴር አሸናፊ መዝሙር ይዘምርላችኋል። ወደ እሱ እንሄዳለን።
አሁን መዘምርላችሁ ናዝሬት ያለ ነው። እኔ አሴር እባላለሁ። መዘምርላችሁ ናዝሬት ያለ ነው። ናዝሬት ያለ ማንም የለምና፣ ናዝሬት ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ በሉ ቁሙ ለምስጋና። እኔ አሴር እባላለሁ። መዘምርላችሁ ጌታ የታመመው ነው። ጌታ የታመመው ለእኔ እኮ ነህ፣ ለእኔ እኮ ነህ። ጌታ የታመመው ለእኔ እኮ ነህ፣ ለእኔ እኮ ነህ። ሁላችሁንም እወዳችኋለሁ። እሺ፣ ከቤት እንዳትወጡ፣ እጃችሁን ታጠቡ። እንደዚህ እንደዚህ፣ ከዛ እንደዚህ እንደዚህ፣ ከዛ እንደዚህ እንደዚህ፣ ከዛ እንደዚህ እንደዚህ፣ ከዛ እንደዚህ እንደዚህ፣ እንደዚህ እንደዚህ።
ትንሽ ወንድሜ፣ ቆንጅዬ ወንድሜ፣ ቃለ ሕይወት ያሰማልን። እንግዲህ ጌታ የታመመው ለእኔ እኮ ነው የሚለው መዝሙር አሴር ራሱ የፈጠረው መዝሙር ነው። እናም አሁን ከዛ በኋላ አባባ ሰርቶት አሁን ዩቲዩብ ላይ ማግኘት ትችላላችሁ። አሁን ቀጥሎ ደግሞ ወደ ሚካኤል እንሄዳለን።
ሰላም፣ እንዴት ናችሁ? ሁላችሁም እግዚአብሔር ይባርካችሁ። አሁን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አወራላችኋለሁ። አሁን ጌታ ኢየሱስ እንዴት እንደተሰቀለ አወራላችኋለሁ። እናንተ ልባችሁን ከፍታችሁ አዳምጡኝ። ጌታ ኢየሱስ ከመጀመሪያው ስጀምር፣ ከመነሻው ስጀምር፣ ጌታ ኢየሱስ የተሰቀለበት ምክንያት የእናንተን ኃጢአት ሁሉ ሰብስቦ ከነነፍሱ ወደ ሲኦል የከተተበት ነው። እነዛ ደጋግ ሰዎች፣ መቼስ በዓለማችን ላይ ኃጢአት ያልሰራ ሰው የለም። እነሱ ጌታ ከመሞታችን በፊት ሲኦል ውስጥ ተቀምጦ ነበር። ግን ሲኦል ውስጥ ተቀምጦ ነበር። ግን ጌታ ሲሰቀልላቸው ሲሞትላቸው ወደ ገነት ገብቷል። እና የሆነ ቤተ መቅደስ ነበር። እሱም መጋረጃው ተከፍቷል፣ ኑ ወደ እኔ መግባት ትችላላችሁ ማለት ነው። የእሱ ምሳሌ ነው። ጌታ ከእመቤታችን ማርያም የተወለደ ሲሆን በኢየሩሳሌም ቤተልሔም ተወልዷል። ጌታ ካደገ በኋላ ብዙ አጋንንት ያለባቸው ሰዎች አድነዋል። በጣም ድንቅ ድንቅ መቼም መቼም የማይሰበክ ስብከት አድርጓል። እናም ጌታ በጣም ብዙ ስራ ነው የሰራው። ሰዎች በጣም ቀኑበትና ይሰቀላሉ። ከዛም ጲላጦስ ደግሞ በጅራፍ አስገረፉት። እኔ ብዙ ኃጢአት አላገኘሁበትም አላቸው። ከዛም በኋላ እነሱ በደንብ ስላልተስማሙ ይሰቀል ይሰቀል ብሎ መጮህ ጀመሩ። አንዳንዶቹ ደግሞ እባካችሁ ምንም ጥፋት አላጠፋም እያሉ ጮሁ ማለት ነው። ከዛም ጲላጦስ የሰዎቹን ድምፅ ስላልቻለ ኢየሱስን መስቀል ትችላላችሁ የሚል ነበርና በጣም ትልቅዬ የሚከብድ መስቀል አሸክሞት ወደ ሊሰቅሉት ኢየሩሳሌም ሄዱ። ከዛም ኢየሩሳሌም ከሰቀሉት በኋላ ጲላጦስ ደግሞ ከላይ የሚጻፍ ነገር አለ ሰው ሲሰቀል ማለት ነው። ጲላጦስ ምንም ስላላጠፋ የይሁዳ ንጉሥ ብሎ ጻፈ። ኢየሱስ ብዙ ቃል ተናገረ። በቀኝና በግራ ሰው ነበረና በግራ ያለው ሰው አንተ ወንድ ከሆንክ፣ አንተ ጌታ ከሆንክ፣ የእግዚአብሔር ልጅ ከሆንክ አንተ እኛንም አንተንም አድነን አለ። ከዛም በቀኝ በኩል ያለው እኛ ወንበዴዎች ነን፣ እሱ ግን ምንም አላጠፋም፣ እባክህን አንተ ዝም በል አለው። ከዛም በኋላ ኢየሱስ እባክህን በመንግስት አስገባኝ አለው። ኢየሱስ እውነት እውነት እልሃለሁ በመንግስት አስገባሃለሁ አለ። ኢየሱስ ደግሞ በጣም የዋህ ነበረ። ጥፋት ሳያጠፋ መሰቀል አስቡ፣ የሚሰሩትን አያውቁምና ይቅር በላቸው ብሎ ሞተ። ከዛም በኋላ አንድ ኒቆዲሞስ የሚባል ሰው ነበረ። እሱ ፈርቶ ሁሌ ከኢየሱስ ጋር ነበርና የሚማረው። ኒቆዲሞስ አንድ ቀን ኢየሱስ ሲሰቀል ሳይፈራ ከጓደኛው ጋር ከመስቀል አወረደውና ወደ መቃብሩ አስገባው። ይህ ድንቅ ነገር ነው አሁን የምነግራችሁ። በሶስተኛው ቀን ደግሞ ጌታ ማንም ሳይነካው ከመቃብር ተነሳ። ማርያም መግደላዊት እዛ እያለቀሰች ነበርና መቃብር ውስጥ ስለሌለ የት ነው ምናምን ብላ ስትፈልግ ከዛ ከኋላዋ እንትና ኢየሱስ መጥቶ አንቺ ሴት ማንን እየፈለግሽ ነው አላት። ከዛም በኋላ አምላካችን መምህር ጠፍቶብን ነው ሲል ከዛም ኢየሱስ እንትኑን ሻርፑ ነገር አወለቀና እሱን አወለቀና እኔ ነኝ አለ። ከዛም እነ ማርያም ለነ ጴጥሮስ እየሮጠች ለነሱ ተናገረች። ከዛ መነሳቱ ታወቀ። እንግዲህ እናንተ ሞታችሁ አትቀሩም፣ በሱ የሚያምን ሁሉ ይነሳል። ሞት ተሸንፏል፣ ወደ ሲኦል ገብቷል። እኛ ግን ወደ ገነት ገብተናል። እግዚአብሔር ይመስገን። እግዚአብሔር አብ ልጅ የድንግል ማርያም ልጅ የተመሰገነ ይሁን። ቻው።
ሎይድ አሸናፊ እባላለሁ። ዛሬ የምነግራችሁ ስለ ሆሳዕና በዓል ነው። ኢየሱስ ክርስቶስ በአህያ ላይ ተቀምጦ ሲሄድ ትንንሽ ልጆች እየሰገዱ ዘንባባ እየጣሉ ልብሳቸውን እንትን ዘንባባ እየጣሉ ልብሳቸውን እያነጠፉ ዘመሩ። እሱ ልጆችን ይወዳል፣ እኛንም ይወዳል። እድለኞች ነን እና እነሱም ስለሚወዳቸው ዘመሩ። እኔም ስለምወደው አንድ መዝሙር እዘምርለታለሁ። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። እሱ ለኛ ደሙን ክሶልናል። እሱ ለኛ ደሙን ክሶልናል። እሱ ለኛ ደሙን ክሶልናል። እሱ ለኛ ደሙን ክሶልናል። አሁን አሴር የዘመረውን መዝሙር ሁላችንም እንዘምረዋለን።
One, two, three.
ጌታ የታመመው
ለኔ እኮ ነው፣ ለኔ እኮ ነው፣ ለኔ እኮ ነው። ጌታ የታመመው ለኔ እንሂድ ወደ መቅደሱ፣ ሕፃናት እንሂድ ወደ መቅደሱ፣ የአባታችን ቤት ነውና ነውና እናቅርብ ምስጋና። ኑ ወደ እኔ ብሎ ጠርቶናልና፣ ኑ ወደ እኔ ብሎ ጠርቶናልና፣ ኢየሱስ ክርስቶስ ይወደናል፣ ይወደናል፣ ይጠብቀናል። ደሙን እንጠጣ ስጋውን እንብላ፣ ደሙን እንጠጣ ስጋውን እንብላ፣ እናድጋለንና በሰላም በሰላም በሕይወት በጤና። ባርኮ እንዲያሳድገን አምላካችን፣ ባርኮ እንዲያሳድገን አምላካችን፣ እንዳትከለክሉን እንድንሄድ እንድንሄድ ወላጆቻችን። እምዬ ማርያም ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች። እምዬ ማርያም ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች።
ሲወለድ ልጇ
በበረት በበረት ንጉሥ ከፈተ ጦርነት፣ ይዛው ሄደች በጀርባዋ በጀርባዋ፣ ብዙ ነበረ መከራዋ።
እምዬ ማርያም
ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች።
እውር ሲያወራ
ሲፈውስ ሲፈውስ መስቀል ፈረደ ጲላጦስ። ማርያም ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች። እምዬ ማርያም ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች።
የዛሬው ፕሮግራም ይሄን ይመስል ነበር። የዛሬው ፕሮግራም ይሄን ይመስል ነበር። Like፣ subscribe እና comment መስጠት እንዳትረሱ። የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው።
ሰላም።